ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናና አሸይና እንደሆንላችሁ ተመኘሁላችሁ። ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ እንግዲህ በየማህበራዊ ሚዲያ ፍትህ ለዘመነ ካሴ እያላችሁ የምትጮሁ ሰዎች ወደ ሚዛን ይዤ መጥቼላችኋለሁ። እዚህ አገር ላይ ሊጮህላቸው ፍትህ ሊጠየቅላቸው የሚገባ ስንትና ስንት ሰው ሜዳ ላይ ወድቆ ባለበት ሰዓት ለዘመነ ካሴ ድምፅ ማሰማት መብታችን ነው። እኔ ሰው አያገባኝም። ነገር ግን ሚሊዮኖች እየተገረፉ፣ እየተራቡ፣ እየተጠሙ፣ እየተጎሳቆሉ ያሉት በወያኔ በህወሓት ምክንያት ወያኔን በዚህ ደረጃ ለምን አታወግዙትም? ለምንድን ነው ይሄ ሁሉ ድምፅ ለግለሰብ ድምፅ ከመሆን በራያ የሚገደሉ ሰዎች አሉ። ዘመነ ካሴ ታሰረ ብለህ ይኸውልህ ትጫለህ። ማንም ሰው ከህጉ በታች ነው። ማንም ሰው ጠቅላይም ይሁን ምክትል ጠቅላይም ይሁን ፕሬዝዳንትም ይሁን ከንቲባም ይሁን ርዕሰ መስተዳድር ሁሉም ከህግ በታች ነው። አማራ ክልል ሙስና የበሉ ባለስልጣኖች የሉም እንደ የታሰሩ? በመቶዎች አሉ። ስለዚህ የነሱ ዘመዶች ከነሱ ጋር አብረው የበሉ የፈተፈቱ በሙሉ ፍትህ ለአበበ፣ ፍትህ ለከበደ ሊሉ ነው። ፍትህ መጠየቅ የምትችሉ ከሆነ ፍትህ ለአፋር እናቶች ብላችሁ ለምን ይሄ ሁሉ ሺህ ሰው አልጮህም? የአፋር እናቶች ሲታረዱ፣ ሲገደሉ፣ ሲደፈር የላችሁም አገር ውስጥ? ፍትህ ለዘመነ ካሴ እያላችሁ የምትናገሩ ሰዎች ኡጋንዳ ነው የምትኖሩት? አፍጋኒስታን ነው የምትኖሩት? ኡዝቤኪስታን ነው የምትኖሩት? ፍትህ መጠየቅ ከቻላችሁ የአፋር እናቶች ሲገደሉ ለምን ፍትህ አትጠይቁም? ለምን የራያ ሴቶች ሲገደሉ ወያኔ አቁም፣ ጁንታ ወያኔ ነብሶ በላ። ዛሬ በአሁኑ ሰዓት ላይ በመቶዎች በሺዎች እየተገደሉ ነው ራያ ቆቦ ላይ ወያኔ ጁንታ። ፍትህ ለራያ ህዝብ ለምን አትሉም? ፍትህ ለቆቦ ህዝብ ለምን አትሉም? ዘመነ ካሴ ቢታሰር ነፃ ከሆነ ነገ በ50 ሺህ ብር ወይ በ40 ሺህ ብር ዋስ ይወጣል። አለቀ በቃ። በዋስ የማይወጣበት መቃብር ውስጥ እየገቡ ያሉ በሺህ የሚቆጠሩ የራያ ሰዎች አሉ። የአላማጣ ሰዎች፣ የቆቦ ሰዎች፣ የአፋር ሰዎች፣ የወልቃይት ሰዎች፣ የአድርቃይ ሰዎች፣ የማይጠውሪ ሰዎች፣ ወገኖቻችን የኤርትራ ሰዎች እየተገደለ አይደለም በወያኔ ጁንታ? እኔ አይደለም ያልኩት፣ ራሴ የአሜሪካ መንግስት አመነ። ታንክና መድፍ እያዘጋጀ ነበር ወያኔ ጁንታ አለ። እኔ አላልኩም። መቼም እኛን አታምኑም አለ እናንተ። ፍትህ መጠየቅ የምትችሉ ሰዎች ይሄ ሁሉ ጫጫታ ለአንድ ሰው ከምትንጫጨው ወለጋ ላይ ኦነግ ሸኔ ነብሰ በላ ጨበራ ጭርጭራ ኦነግ ሸኔ፣ ጨበራ ጭርጭራ ኦነግ ሸኔ ለዚህ ሁሉ እናቶች ሲጎድል ዛሬ እየጎደለ ነው፣ ትናንት እየጎደለ ነው። ለምን ይሄ ሁሉ ሰው አይጮህም? ለግለሰብ ነው የምትኖሩት፣ ለግለሰብ ነው የምትሞቱት። ሀሳባችሁ ከግለሰብ ጋር ነው። አገር እኮ ከግለሰብ ጋር አይደለም። መንግስቱ ኃይለ ማርያም እንዲወርድ ግለሰብ ታገላችሁ። ግለሰብ መንግስቱ ኃይለ ማርያም ከሞተ በኋላ ነፃ ወጣችሁ፣ ሰላም አገኛችሁ። ምኒልክ ምኒልክ አላችሁ፣ ምኒልክ ሞተ። ከዛ በኋላ ነፃ ወጣችሁ፣ ሰላም አገኛችሁ፣ ሀብታም ሆናችሁ። ቴዎድሮስ ቴዎድሮስ፣ ዮሐንስ ዮሐንስ ዮሐንስ። ከግለሰብ ጋር ነው ሁልጊዜ ከፍታችሁ የሚሆነው ዝቅታችሁም የሚሆነው። መቼ ነው ለአገር መኖር የምንችለው? እቺ ብቻ ጥያቄ እኮ ነው የሚገርመኝ። ፍትህ ለመከላከያው፣ በከንቱ ለታረደ ለተገደለው መከላከያ ፍትህ ጠይቃችሁ ታውቃላችሁ? እዚህ አገር ላይ ከሲዳማ መጥቶ፣ ከጅማ መጥቶ፣ ከሶማሌ መጥቶ፣ ከወለጋ መጥቶ፣ ከሀረር መጥቶ፣ ከአፋር መጥቶ፣ ከወላይታ መጥቶ፣ ከሀዲያ መጥቶ በወያኔ እጅ እየተገደለ ያለ፣ በመድፍ በሞርታር እየተገደለ ያለ መከላከያችን ፍትህ ብላችሁ ታውቃላችሁ? አንድ ሰው ታሰረ ብለህ ለዚህ ሁሉ ግልብጦት ትፈጥራለህ? መቼ ነው ከመንደር ሀሳብ የምትወጡት? መቼ ነው ከጎጣችሁ ሀሳብ የምትወጡት? መቼ ነው እንደ ሰብ መቆም የምንችለው? መቼ ነው እንደ ሰብ ማሰብ የምንችለው? መቼ ነው? ለዚህ ጥያቄ ፍትህ ለዘመነ ካሴ፣ ፍትህ ለአማራ ልዩ ኃይል። ወያኔ ተባብሮ ከኋላ ለአማራ ልዩ ኃይል ከኋላ ይመታል፣ ከውስጥ ይተኩሳል፣ ከሱዳን ይተኩሳል። ከጀርባና ከፊት እየተገደለ ላለ ለአማራ ልዩ ኃይል መቼ ነው ፍትህ የምትጠይቁት? በመቶ ሺህ የሚቆጠር አማራ ልዩ ኃይል እየሞተ አይደለም? በመቶ ሺህ የሚቆጠር አፋር ልዩ ኃይል እየተገደለ አይደለም? የአፋር ህዝብ እየተገደለ፣ ፍትህ መጠየቅ የምትችሉ ከሆነ ለምን አትጠይቁም? ጭንቅላትና ህሊና ካላችሁ። የላችሁ። ምን እየሰራችሁ ነው? ነፃነት በዚህ መልክ ነው የሚገኘው? Freedom is not free አለ ፈረንጅ። Freedom is not free። ነፃነት በነፃ አይገኝም። ተከፍሎ ነው፣ ደም ተከፍሎ ነው። ከተማ ላይ እየተንዶላቀክ እንደፈለገ አፍህን የምትከፍተው በሚሞቱት ጀግኖቻችን ደምና አጥንት ላይ ነው። በቦምብ ላይ እየተረማመዱ ታንክ ጥይት ደረታችን ላይ እየወረደ ነው ጀግኖቻችን አገር የሚቆመው። ይሄ ይገባል አይገባም? እንዲገባስ ይጠበቃል አይጠበቅም? አይጠበቅም።
ለምንድን ነው በግለሰቦች የሁሉ በነ ዘመነ ካሴ የሁሉ ግርግር የሚፈጠረው? ለምን እነ ጀነራል ሐሰን ኮነሙ፣ ለምን እነ ፋኖ አጋዬ የጎንደር ፋኖች፣ የወሎ ፋኖች፣ የጎጃም ፋኖች ስንቶቹ የት ነው ያሉት? ጦር ሜዳ እየተጋደሉ ነው። ለምን እነሱ የሁሉ ግርግር አይፈጥሩም? ለምን እነሱ የሁሉ ወከባ አይፈጥሩም? በሺዎች እየተገዳደለ አይደለም? እኛ ወያኔ ከመሞቱ በፊት፣ ወያኔ ወደ መቃብር ሳይገባ እኔም አብሬ መቃብር ገባለሁ እንጂ ቆሜ አላይም እያለ አይደለም እንዴ? ሸኔ ለዚህ ለጨበራ ጭርጭራ ሸኔ ሴቶች እየገደለ ያለው፣ ኡስታዞች እየገደለ አይደለም? ቄሶችን እየገደለ አይደለም? መነኩሴዎች እየገደለ አይደለም? እናቶች እየገደለ አይደለም? ፍትህ ለወለጋ ላይ ለሚሰቃዩ፣ ሸኔ ለሚገላቸው፣ ሸኔ ነብሶ በላ ብለህ ለመናገር ለምን ድፍረት አጣ? ከመንደር መውጣት አንችልም እንዴ? ሞክሩት፣ at least ሞክሩ። በቃ ከመንደር ለመውጣት at least ሞክሩ። በቃ የሆነ ነገር ሞክሩ። በቃ ይህ ሁሉ ጫጫታ፣ ይህ ሁሉ ግርግር፣ እምባ እምባ የምትራጭ ምን ስለሆናችሁ ነው? ምን ስለሆናችሁ ነው እንዲህ ያላችሁ እምባ የምትራጭ? ፍትህ ለዘመነ ካሴ። እኛ የለ ልንገርህ፣ ማንም ሰው ከህጉ በታች ነው። አብይ ሆነ፣ ጃዋር ሆነ፣ ለማ ሆነ፣ ደመቀ ሆነ፣ ይልቃል ሆነ፣ እንትን ሽመልስ አብዲሳ ሆነ፣ ማንም ከህግ በታች ነው። እንደዚህ ከሆነማ በቃ ማንም ሰው የታሰረ ያጎቱን ልጅ ያክስቱን ልጅ ፍትህ ለከበደ እያለ መውጣት ይችላል። እንደዛ ከሆነማ በቃ ለምን ዶናልድ ትራምፕ እንደዛ አይልም? ፍትህ ለትራምፕ እያለ ለምን የአሜሪካ ህዝብ አይጮህም? እንደዛ ከሆነ ፍትህ ለትራምፕ ብሎ ለምን የአሜሪካ ህዝብ አይጮህም? ተኮሳል። ከአንድ ሁለት ሶስት አራት ተኮሳል። መከሰስ ምንድን ነው ችግሩ? ፍትህ መጠየቅ የምትችሉ ከሆነ፣ ድምፅ ማሰማት የምትችሉ ግለሰቦችን ተውና ሸኔ ለሚያርዳቸው ለምስኪኖቹ፣ ለሴቶቹ፣ ለህፃናቶቹ፣ ለወንዶቹ፣ ለሽማግሌዎቹ ጠይቁ። ፍትህ መጠየቅ የምትችሉ ከሆነ፣ ፍትህ መጠየቅ የምትችሉ ከሆነ ኤርትራ ህዝብ ወገናችን ነው። እየተገደለ ያለ በወያኔ ጁንታ ነው። ኤርትራ ህዝብ ወያኔን አልነካውም። እንዴት አድርገን ነው የምናስረዳቸው? እኔ እኮ በጣም ያዘንኩት እኮ፣ በጣም ያዘንኩት፣ ልቤ የተሰበረ ለምንድን ነው? እናንተን አስረዳለሁ ብዬ እኔ ጀዘብኩ። መንግስት እኔ ህብረተሰቡን ላስረዳ፣ አንተ ለእኔ ዋስትና ትወስድልኛለህ ስል መንግስት እኔ ለአንተ መጀዘብ ዋስትና አልወስድም አለ። ስለዚህ እኔ ማስረዳቴን ቀጠልኩ፣ መጀዘቤንም ቀጠልኩ ማለት ነው። ማንም ሰው ከህግ በታች ነው። አራት ነጥብ። ፍትህ ሸኔ ለሚያርዳቸው፣ ነፍሰ በላ አውሬ ለሚያርዳቸው በወለጋ ለሚታረዱ ወገኖቻችን፣ ፍትህ በአፋር ለሚገደሉ ሴቶች፣ ወንዶች፣ ህፃናት፣ ሽማግሌዎች ወገኖቻችን፣ ፍትህ ለጀግናው መከላከያ ሰራዊት ያለ ምክንያት ላይ ላይ ሲኖትራክ ለተነዳበት ለምን ይሄን አትጠይቁ? ፍትህ መጠየቅ የምትችሉ ከሆነ አላችሁ ጭንቅላት ልብ አላችሁ፣ ድፍረት courage አላችሁ ከውስጥ ለመናገር፣ እውነቱ ለመናገር። አሁን እዚች አገር ላይ እየተከራከርን ያለነው፣ እየተገዳደልን ያለነው፣ እየተጨነቅን ያለነው፣ እየወጣን ያለነው፣ እየወረድን ያለነው ስለ ግለሰቦች ነው። ይህን ሀሳባችሁ ለእናንተ ይሄ ነው የምታስቡት? ስንትና ስንት ሚሊሻ ከቤቱ ወጥቶ ልጆችን ሜዳ ላይ በትነው እየሞተበት ያለ አገር ነው። አላወቃችሁም መሰለኝ። ኡጋንዳ ነው የምትኖሩት? አይቨሪኮስት ነው የምትኖሩት? ዚምባብዌ ነው የምትኖሩት? ፍትህ ለሚገደሉ ሚሊሻዎቻችን በወያኔ መድፍና ታንክ ጭንቅላት ካላችሁ ጠይቅ። ይሄንን ግን ያላችሁ አይመስለኝም። Half half ነዋ። 50-50 የሆነ ህዝብ እኮ ነው እኛ ሰብስበን እኮ እየተሰቃየን ያለ ነው። 50-50። ፍትህ ለራያ ህዝብ ለሚገደለው፣ ለቆቦ ህዝብ፣ ፍትህ ለአላማጣ ህዝብ፣ ፍትህ ለአድርቃይ፣ ፍትህ ለማይጠብሪ ህዝብ፣ እራሱ ፍትህ ለትግራይ ህዝብ፣ ፍትህ ለትግራይ ህዝብ። ወያኔ ጁንታ የሚተባበሩት 100 ሺዎች ቢኖሩ የማይተባበሩ 50,000 ምስኪኖች አሉ። እያስጨነቀ፣ እየገደለ፣ እያሰረ፣ እያሰቃየ ነው። ፍትህ ልንጠይቅላቸው የሚገባ ሚሊዮኖች እያለ ስለ ግለሰብ ነው የምታወሩት። አንዳንዶቻችሁ ደግሞ እንትና እኮ ዘመነ እኮ ሚሊዮኖችን እንትን ያለ ሚሊዮኖችን አናረጋይ እየቀለድክ ነው። እሱማ እንትና ኦነግም እኮ ሚሊዮን ተከታይ አለኝ ብሎ እኮ 60 ዓመት ሙሉ ሲዶከርት ነበር እኮ፣ ጭቃውን ሲያቦካ ነበር። የፖለቲካ ግን ለሚገደሉ ለኦሮሞ ልጆች፣ ለሚገደሉ ለኦሮሞ ወጣቶች የፈየደው ነገር የለም። 30 ዓመት ሙሉ ወያኔ ዘቅዝቆ ሲገድል ምንም ያመጣው ነገር የለም። እንኳን አንድ ግለሰብ ነው፣ አንድ ግለሰብ ነው አንተ የምታወራ።
ቡድን ነኝ ኃይል ነኝ ብሎ እንኳን የተደራጀ ወይ ኦነግ እንኳን ሚሊዮኖች አሉኝ፣ 100 ሚሊዮኖች አሉኝ ብሎ ያወራል። ምንም የለውም ግን። እሱማ እስክንድርም እኮ እኔ ሚሊዮኖች ወክለኝ ነው እኮ አለ እኮ ባልደራስ ላይ እኮ። እስክንድርም እኮ እኔ የሚሊዮኖች ወኪል ነኝ አለ። መጨረሻ ላይ ሲታይ ዜሮ፣ የዜሮ ድምር ታውቃላችሁ፣ የዜሮ ብዜት። ስለዚህ ይህን ነገር ፍትህ ከጠየቅን ፍትህ ልንጠይቅላቸው የሚገቡ ሚሊዮኖች ንጹሐን ወገኖቻችን አለ። እዛ ላይ ትኩረት እንስጥ ለማለት ነው። ይሄ የኔ ሀሳብ ነው። የኔ ሀሳብ ከተመቻችሁ like አድርጉ፣ ካልተመቻችሁ dislike እያረጋችሁ unsubscribe እያረጋችሁ መውጣትን እንዳትረሱ ለማለት እወዳለሁ። መልካም ቀን ይሁንላችሁ። Peace።